እንግዲህ ማለት ነው ከዚህ ቀደም እንግዲህ እያለቀሰች እያለቃቀሰች ነበረ፣ ወንድሞች ናፈቁኝ ምናምን ምናምን እያለች እንግዲህ ዛሬ ማለት ነው ሀይሜ ሸገር ዱብ ብላለች ማለት ነው። እና እንኳን ደስ አለሽ። እንደዚህ ሰብሰብ ብለው አንድ ላይ ሁነው ሂደዋል። ዛሬ እንደዚህ ብለው መጥተዋል ማለት ነው። እውነት ለመናገር እኔ ደስ ብሎኛል። የእውነት ናፍቆት ያለበት ሰውና ደግሞ ሁልጊዜ ተገናኝቶ የሚገናኝ ሰው በኋላ ሲለያይ ምናምን ምናምን እንትን ያስብላል ማለት ነው። እና እንኳን ደስ አለሽ፣ እንኳንም ተገናኛችሁ ማለት ነው። ሩታዬ በቃ እንግዳ ትናንትናም እንግዳ፣ ዛሬም እንግዳ፣ ከነገ ወዲያም እንግዳ። አብዛኞቻችሁ ሰዎች ስለ እነሱ ብዙ ታወራላችሁ፣ እነሱ ደግሞ እንግዳ ተቀባይ ናቸው ማለት ነው። እንደዚህ አምሮባቸው ፏ ድምቅ ብለው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ጋር ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁንልኝ። ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። አስተያየት comment አስቀምጡልኝ። ስለምታበረታቱኝ ከልብ ነው ማመሰግነው። እናማላችኋለሁኝ። ዛሬ በአዲስ ቪዲዮ መጥቼላችኋለሁኝ። እንግዲህ ሰሞኑን ብጥብጥ ቡታጀራ ላይ ሰሞኑን በናፍቆት ግማሹ በጦርነት በቃ ብዙ ነገር ነበረ ማለት ነው። ግን ደግሞ እንግዲህ ዛሬ ሀይሚ ወንድሞቿን አግኝታ ናፈቁኝ የልደቷ ቀን ራሱ እያለቀሰች ነበረ ማለት ነው። እና ዛሬ ደግሞ እንደዚህ ደስ ብሏት ደስተኛ ሆና ስለመጣች ደስ ብሎናል ማለት ነው። ቅመሟ እህታችን የእውነት ለመናገር በቃ የትንሽ ትልቅ ናት። በነገራችን ላይ የምታስባቸው ነገሮች በጣም ነው ደስ የሚሉኝ እኔ ራሱ ማለት ነው። እና ያው እንትናም አውጥቶላት አሮጊት እያለ እያወጣላት ነበረ። እንግዲህ በቅርቡ ደግሞ ኤፍሬም ማን ነው ቡራ።